በከተማችን ጤና ለሁሉም መርህ እውን እንዲሆን በዘርፉ ትኩረት የሰጣቸው የጤና ፕሮግራሞች ተደራሽ ለማድረግ እየተሰራ ይገኛል። የእናቶችን ጤና ከማሻሻል አንጻር 190,724 እናቶች የቅድመ ወሊድ ክትትል እንዲያደርጉ ታቅዶ 191,768 እናቶች አገልግሎቱን እንዲያገኙ በማድረግ በሰለጠነ ባለሙያ የወሊድ አገልግሎት ያገኙ እናቶች ቁጥር 168,756 ለማድረስ ታቅዶ 164,004 ወይም 97 እጅ ማድረስ ተችሏል። በጤና ተቋማት ከወለዱ እናቶች መካከል የእናቶች ሞት ምጣኔ በ42 መቶ ሺህ ወደ 34 በመቶ ሺህ ለመቀነስ ታቅዶ 33.5 በመቶ ሺህ ወይም 102 እጅ በመቀነስ የዓለም ጤና ድርጅት በማደግ ላይ ላሉ ሀገራት ያወጣውን ስታንዳርድም ሆነ ሀገራዊ ዕላማውን በሚገባ ማሳካት ተችሏል። የቀዳማይ ልጅነት የቤት ለቤት የወላጆች ምክርና የአቅም ግንባታ ፕሮግራም በ2015 በተሰማሩ ከ2200 ተጨማሪ 3085 ሴት ወጣት ባለሙያዎችን ወደ ስራ በማስገባት በፕሮግራሙ 122,028 ለሚሆኑ ቤተሰቦች የቤት ለቤት ምክር አገልግሎት ማድረስ ተችሏል። የጤና አገልግሎት ተደራሽነት ሽፋንን ለማሻሻል የተመላላሽ ሕክምና ተጠቃሚ ማህበረሰብ ቁጥርን ከ10,055,312 ለማድረስ ታቅዶ 10,055,312 ለማድረስ ታቅዶ 13,058,394 ተጠቃሚዎችን አገልግሎቱን እንዲያገኙ ማድረግ ተችሏል። ተላላፊ ያልሆኑ በሽታዎች ጋር በተያያዘ ከ2,652,128 የሚሆኑ ማህበረሰብ ክፍሎችን አገልግሎት እንዲያገኙ ማድረግ ተችሏል። በማህበረሰብ አቀፍ ጤና መድን ፕሮግራም 2,292,906 የሚሆኑ አባላት የጤና መድን ፕሮግራም ተጠቃሚ ማድረግ የተቻለ ሲሆን በፕሮግራሙ ለጤና ተቋማት 634.3 ሚሊዮን ብር በላይ ክፍያ እንዲፈጸም ተደርጓል። የጤና መረጃ ስርዓትን ከማዘመን ዲጂታል ከማድረግ ጋር በተያያዘ የጤና መረጃ ስርዓታችን በ EMR በሙሉ በወረቀት አልባ ያደረጉ የጤና ተቋማት ባለፈው ዓመት ከነበሩበት 18 ተቋማት በዚህ ዓመት ወደ 38 ለማድረስ ታቅዶ 40 ማድረስ ተችሏል።